በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ሰኞ በኢትዮጵያ አቆጣጠር ከምሽቱ 12 ሰዓት ተኩል እስከ 1 ሰዓት በኤልሻዳይ ቴሌቪዥን የአዲስ ኪዳን ቲቪ የወንጌል አገልግሎት ፕሮግራምና ክፍለ ጊዜ ነውና በዚህ ጊዜ ሆን ብላችሁ ተዘጋጅታችሁ የእግዚአብሔርን ቃል ለመስማት የቀረባችሁ እግዚአብሔር ይባርካችሁ። አሁን በቴሌቪዥን እናንተ የምትመለከቱት ምናልባት ፊልም የምታዩ አይምሰላችሁ። ብታቆኝም ባታቆኝም አንድ ሰው በፊታችሁ ቆሞ የእግዚአብሔርን ቃል እንደሚናገር አስባችሁ ልባችሁን አዘጋጅታችሁ ብትቀርቡ ትማራላችሁ። እርግጠኛ ነኝ ከእግዚአብሔር የሆነ ነገር ምንም ነገር አይቀርባችሁም። የእግዚአብሔርን ቃል ወደ እናንተ ስናመጣ ተዘጋጅተን ተግተን ጸልየን ጾመን በብዙ ዝግጅትና ጥረት ወደ እናንተ ስለምናደርስ እናንተ ደግሞ በጌታ በክርስቶስ ፍቅር አሳስባችኋለሁኝ። በዚች በ30 ደቂቃ ውስጥ ሁሉን ነገር አሬንጅ አድርጋችሁ አስተካክላችሁ የእግዚአብሔርን ቃል አብረን እንካፈል። በመሰረቱ እኔም ከእናንተ ጋር እየተማርኩኝ ነው። በዚህ ስፍራ ቆሜ የእግዚአብሔርን ቃል ስናገር ከእግዚአብሔር የሚለቀቅልኝ ነገር አለ፣ የምማረው የምቀበለው ነገር አለ ከተዘጋጀሁት ለየት ባለ ሁኔታ። ስለዚህ እናንተም እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ተከታታይ ትምህርቶችን እያስተማርኩኝ ነው። ባለፈው ሳምንት በጸሎት ሕይወት ስለመትጋት፣ በጸሎት ሕይወቱ ስለመግባት ጀምረን ነበር። በመንፈሳዊ ሕይወታችን ለማደግ በጸሎት ሕይወት ውስጥ መግባት እንዳለብን እያካፈልኳችሁ ነበረ። አንድ ነገር እንደው ልናገር፣ በጥንቃቄ ከሰማችሁኝ አዎ እውነት ነው እንደምትሉ ተስፋ አደርጋለሁኝ። በአሁኑ ጊዜ በአሁኑ ዘመን ያሉትን ክርስቲያኖች ለመጸለይ እንዲችሉ በጸሎት ለመቀስቀስ በጣም አዳጋችና ከባድ ሆኖ አግኝቼዋለሁኝ። ለምን ቢባል ብዙዎች አለመጸለይ ተስማምቷቸዋል። አንዳንድ ወገኖች እዚህ ሀገርም ያሉት አሜሪካ ያሉት ድሮም ማቃቸው በጸሎት ይተጉ የነበሩ አሁን መጸለይ አቅቶኛል እያሉ እንድጸልይላቸው ይጠይቁኛል፣ የጸሎት ሰው መሆኔን ስለሚያውቁ። እኔ መልሼ የምነግራቸው ምን እንደሆነ ታውቃላችሁ? እናንተ እንደውም እየበረታችሁ ነው፣ በሕይወት እያላችሁ ነው። ምክንያቱም በሕይወት ስላላችሁ ነው አሁን እየተፍጨረጨራችሁ ያላችሁት እላቸዋለሁኝ። ይሄ እውነት ነው። እና አንዳንዶቹ ግን እንዳልኳችሁ አለመጸለይ ስለተስማማቸው ሳያውቁት በምርኮ ውስጥ አሉ ማለት እንችላለን። በምርኮ ያለ ሙሉ በሙሉ የተማረከ ምንም የሚያደርገው ነገር የለም ማለት ነው። እነኚህ ያልተማረኩ ናቸው። ድሮ አንድ ሰው እኔ መጸለይ አቅቶኛል የሚል ካለ እሱ በመንፈሳዊ ሕይወቱ እንደደከመ ነበረ የምንቆጥረው። አሁን ግን እንደዛ አይደለም። እንደውም በሕይወት ያሉ እየተፍጨረጨሩ ያሉ ያልተማረኩ ክርስቲያኖች ናቸው ጸልዩልን የሚሉት። ይሄ የመጨረሻ ዘመን እንደሆነ ሁላችሁ ታውቃላችሁ። በዚህ በመጨረሻ ያሉ ክርስቲያኖች ደግሞ ሁላቸውም እንቅልፍ እንቅልፍ እንደሚላቸው ጌታ ኢየሱስ ክርስቶስ አስቀድሞ ተናግሯልና፣ ስለዚህ ወገኖች ሆይ እንንቃ ልላችሁ ነው። ጸሎትን ላስተምራችሁ ሳይሆን እንድትጸልዩ ልቀሰቅሳችሁ እንደሆነ ባለፈውም ጊዜ ተናግሬያለሁኝ። በተለይ ከዚህ አልፋችሁ ደግሞ በመንፈሳዊ ሕይወታችሁ ለማደግ የምትሹና የምትፈልጉ የምትናፍቁ ክርስቲያኖች ያለ ጸሎት መንፈሳዊ እድገት እንደሌለ በጣም አጥብቄ አረጋግጬ ልነግራችሁ እወዳለሁኝ። እግዚአብሔርንም ሆነ ጌታችንን ኢየሱስ ክርስቶስ በማወቅ ለማደግ የግዴታ ጸሎት ያስፈልጋል። መንፈሳዊነት እንደዚሁ የምንታደለው ጉዳይ አይደለም፣ በልምምድ የምንደርስበት ነው። ደህንነትን ነው እንደዚሁ ዝም ብለን ያገኘነው ያለምንም ድካም፣ እኛ ምንም ነገር ሳናደርግ ክርስቶስ በሰራው ስራ ደህንነትን አገኘን። ለማደግ ግን ደጋግሜ ነግሬያችኋለሁ፣ በመንፈሳዊ ሕይወታችንም በአገልግሎታችንም ለማደግ የኛ ድርሻ አለ። ያንን ማወቅ እጅግ አስፈላጊ ስለሆነ ነው ስለ ጸሎት ሕይወት እያካፈልኳችሁ ያለሁት። ጸሎት ሃይማኖታዊ ስርዓት የምንፈጽምበት እንዳይደለ ደግሞ ልንገራችሁ። በብዙ ሃይማኖተኞች ሰዎች ጸሎት ሃይማኖታዊ ስርዓት መፈጸም አድርገው ነው የሚያዩት። ነገር ግን ባለፈውም እንደጀመርነው ጸሎት ለእኛ ለእግዚአብሔር ልጆች ከአብ ጋራና ከልጁ ከኢየሱስ ክርስቶስ ጋር ህብረት የምናደርግበት ጊዜ ነው። እንዲህ ከሆነ ባለፈው ሳምንት የጀመርኩትን ማያያዝ እፈልጋለሁኝና በህብረት ውስጥ ህብረት በምናደርግበት ጊዜ መቀበልና መስጠት አለ ብያችኋለሁኝ። ከእግዚአብሔር የምንቀበለው ነገር አለ። ይሄንን ሁላችን እናውቃለን ስንጸልይ። እንደውም አብዝተን የምንጸልየው ከእግዚአብሔር ለመቀበል ነው። ልመናን የምናበዛው ለዚህ ነው። የሚገርማችሁ ነገር ነው። እግዚአብሔርም ደግሞ ከኛ የሚቀበለው ነገር አለ። ይሄንን ማወቅ እጅግ በጣም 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 እጅግ አስፈላጊ እንደሆነ ልንገራችሁ። አንዳንዶቻችን ምናልባት እግዚአብሔር ሁሉ ስላለው ከኛ ምንም ነገር የማይፈልግ ይመስለናል። እውነት ነው፣ እግዚአብሔር ምንም የጎደለው ነገር የለም። ግን ከኛ የሚቀበላቸው ነገሮች አሉ። እነሱን በጥንቃቄ አብረን እንድናይ እፈልጋለሁኝ። መስጠትና መቀበል ከሌለ እንዳልኳችሁ ህብረት የሚባል ነገር ሊኖር አይችልም። ህብረት የሚባለውን ቃል መጠቀም አንችልም ማለት ነው። እና ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋራ ህብረት ስናደርግ ከአብም ሆነ ከልጁ ከኢየሱስ ክርስቶስ የምንቀበላቸው ዘላለማዊ ሰማያዊ መንፈሳዊ በረከቶች እንዳሉ እነዚህን ነገሮች በደንብ አድርጋችሁ አስቡ። ሰማያዊ ነው፣ ዘላለማዊ ነው፣ መንፈሳዊ በረከቶችን እንቀበላለን። Yes፣ እውነት ነው። ምድራዊንም ነገሮች እግዚአብሔር አትረፍርፎ ሊሰጠን ይችላል። ግን በመጀመሪያ ደረጃ እግዚአብሔር ለእኛ ያዘጋጀው ለእኛ የገባልን ተስፋ በኢየሱስ ክርስቶስ ባለው በረከት፣ በሰማይ ባለው በረከት፣ በሰማያዊ መንፈስ በመንፈሳዊ በረከት ውስጥ እንድንገባና ከዚህ በረከት እንድንካፈል ነው የእግዚአብሔር ፍቃድ። እንደዚሁም ደግሞ እኛም ለአብም ሆነ ለልጁ ለኢየሱስ ክርስቶስ የምናበረክታቸው የምንሰጣቸው ስጦታዎች አሉ። እግዚአብሔር ከኛ የሚቀበላቸው ነገሮች አሉ። እነኚህን ነገሮች በደንብ አድርገን ዛሬ እንድናይ እፈልጋለሁ ባለን አጭር ጊዜ። እውነተኛ ህብረት ሲካሄድ እንዳልኳችሁ መስጠትና መቀበል ከሌለ ህብረት ሊኖር አይችልም። ይሄን ደጋግሜ ላስተዋውቃችሁ እፈልጋለሁ። መስጠት ብቻ አይደለም፣ መቀበልም አለ ማለት ነው። መቀበል ብቻ አይደለም፣ መስጠትም ደግሞ አለ ማለት ነው። በሁሉም በረከት አለ። በመስጠትም በረከት አለ፣ በመቀበልም በረከት አለ። እኛ እንደ እውነቱ ከሆነ ከእግዚአብሔር ጋራም ከልጁም ከኢየሱስ ክርስቶስ ጋር ህብረት በምናደርግበት ጊዜ እግዚአብሔርም ልጁ ኢየሱስ ክርስቶስን እኛን እንደሚያዩ ማየት አንችልም ይሆናል። ምክንያቱም በዚህ በሚጠፋው ስጋዊ በሆነ ዓይናችን የማይጠፋውና ዘለዓለማዊ የሆነውን እግዚአብሔርን ማየት ከቶሆኑ አንችልም። ቢሆንም በምንጸልይበት ጊዜ እግዚአብሔር ጸሎታችንን ሲቀበል፣ ምልጃችንን ሲቀበል፣ ምስጋናችንን ሲቀበል እናውቃለን። ከሁሉ በላይ ግን ከእግዚአብሔርም ከልጁም ከኢየሱስ ክርስቶስ የምንቀበላቸው ነገሮች ግልጽ ናቸው፣ እናውቃቸዋለን። ይህንን በደንብ አድርገን በሚቀጥለውም ጊዜ እናያለን። በተለይ በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንደተጻፈልን። እንግዲህ ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ህብረት ስናደርግ የምንቀበላቸው እነኚህ ዘለዓለማዊ ነገሮች አንድና ሁለት እያልኩኝ ልጠቅስላችሁ እፈልጋለሁ፣ ግን በጣም ውስኖች ናቸው እኔ የምጠቅስላችሁ። ከዚህም በላይ እኔ ቃላትን ነው የምጠቀመው። እነኚህ የምጠቀምባቸው ቃላት ይሄን ሰማያዊና ዘለዓለማዊ የሆነውን ነገር የእግዚአብሔር የሆነውን በረከት ሊገልጽ ጉልበት የለውም። የሰው ቋንቋ የሰው ቃል የእግዚአብሔርን በረከት የእግዚአብሔርን ነገር ለመግለጽ ጉልበት እንደሌለው ይህንን ግን አስቀድሜ እንድታውቁ እፈልጋለሁኝ። ስለዚህ አንደኛ ሁለተኛ ብዬ ብነግራችሁ ወገኖች፣ ውስጡ ካልገባችሁ፣ እናንተ ስትቀበሉ ካላያችሁ፣ በሕይወታችሁ ካላረጋገጣችሁ በስተቀረ ቃላትን ብቻ ነው የምትሰሙ፣ የቃላትን ፍቺ ብቻ ነው የምትረዱ። ያ ግን አይጠቅመንም፣ ማለትም አይዋሃደንም ማለት ነው። ስንጸልይ ግን ከአብ ጋራም ከልጁም ከኢየሱስ ክርስቶስ ጋር ህብረት ስናደርግ የምላችሁ ነገሮች በሕይወታችን ይፈሳሉና እንለማመዳለን። በመጀመሪያ ምን መሰላችሁ? ህብረት ስናደርግ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ወደኛ የሚፈሰው ነገር የራሱ የእግዚአብሔር የአምላካችን ብርሃን ነው ወደኛ የሚፈሰው። የጌታችን የኢየሱስ ክርስቶስ ብርሃን ነው ወደኛ የሚፈሰው በማያቋርጥ ሁኔታ።
የተጠቀምኩበትን ቃል ተጠንቅቄ ነው የተናገርኩት። የሚፈሰው ነው አልኳችሁ። ይህ የእግዚአብሔር ብርሃን እንደ ወንዝ እንደ ጅረት የሚፈስ ብርሃን ነው። ያ ብርሃን ራሱ ሕይወት ነው። ሕይወት ነው። የሰው ሕይወት ነው። ዮሐንስ ላይ እንደተጻፈልን በሱ ሕይወት አለ አለ፣ በሱ ብርሃን አለ አለ። ይህ የሰው ሕይወት የሰው ብርሃን በሱ አለና እግዚአብሔር አምላካችን የተመሰገነ ይሁን። ከልጁ ከኢየሱስ ክርስቶስ ጋር ከአብ ጋር እንግዲህ አብዝተን ህብረት ስናደርግ ይህ ብርሃን አብዝቶ ይፈሳል፣ በሕይወታችን ይፈሳል፣ ይፈሳል፣ በማያቋርጥ ሁኔታ ይፈሳል። ይህ በሚሆንበት ጊዜ ወገኖች ሌላ ነገር እንደው ሊያስፈልገን እስከማይችል ድረስ ወደ መደነቅ፣ ወደ ብርሃን፣ ወደ ደስታ፣ ወደ ፍጹም መጽናናት ስለምንገባ ሌላ ነገር የሚጨመርልን ሊጨመርልን አያስፈልገንም ወደሚለው ሁኔታ ሊያመጣልን ይችላል። ግን ልንገራችሁ፣ ይሄ ብቻ አይደለም። ደግሞ እግዚአብሔር የተመሰገነ ይሁን። ከእሱ ከልጁም ከኢየሱስ ክርስቶስ ከእግዚአብሔርም አብ በማያቋርጥ አሁን ሁኔታ አሁንም እንደ ጅራት የሚፈስ ፍቅር አለ። ፍቅሩ በመንፈስ ቅዱስ አማካይነት በማያቋርጥ ሁኔታ ይፈሳል። ባለፈውም እንዳካፈልኳችሁ የእግዚአብሔር ፍቅር መለኪያ የለው። በማያቋርጥ ሁኔታ ይህ የእግዚአብሔር ፍቅር የልጁ የኢየሱስ ክርስቶስ ፍቅር በውስጣችን እንዲፈስ ካስፈለገ በማያቋርጥ ሁኔታ ህብረት ልናደርግ ይገባናል። ደጋግሜ የምጠቅሰው ቃል አለ ይህም በተመለከተ ሮሜ ምዕራፍ 5 ቁጥር 5 አንብቡ፣ አትርሱ። የእግዚአብሔር መንፈስ በመንፈስ ቅዱስ በልባችን ፈሰሰ ይላልና፣ ስለዚህ የእግዚአብሔር ፍቅር የሚፈስ ነው፣ የሚፈስ ነው። ፍቅር ራሱ በዛ በእግዚአብሔር ፍቅር ውስጥ የተከማቹ ብዙ ነገሮች ደግሞ እንዳሉ ላስገንዝባችሁ። ይህ ፍቅር ምድራዊ ፍቅር፣ ሰብአዊ ፍቅር አይደለም። ፍቅር እንበለው እንጂ ወገኖች ከፍቅር በላይ የተለየ ነገር ነው። እንግዲህ የእግዚአብሔርን ፍቅር የቀመሳችሁ ሰዎች የእግዚአብሔር ፍቅር በልባችሁ እንዲፈስ አብዝታችሁ ከአብ ጋራም ከልጁ ከኢየሱስ ክርስቶስ ጋር ህብረት አድርጉ። ይሄ ብቻ መሰላችሁ? የእግዚአብሔር ጽድቅ የልጁ የኢየሱስ ክርስቶስ ቅድስና በማያቋርጥ ሁኔታ ወደኛ ይፈሳል። ከአብ ጋራም ከልጁ ከኢየሱስ ክርስቶስ ጋር ህብረት በምናደርግበት ጊዜ ወገኖች ሆይ፣ ይሄ አሁን ቃል ነው የምጠቀመው። ቅድስና የምለው ጽድቅ የምለው የሰው ቋንቋ ነው። ነገር ግን substance አለው፣ elements አሉ። እሱም ህይወት የሆነ ነገር ነው። የእግዚአብሔር ቅድስና፣ የልጁ የኢየሱስ ክርስቶስ ቅድስና፣ የእግዚአብሔር ጽድቅ፣ የልጁ የኢየሱስ ክርስቶስ ጽድቅ ዝም ብሎ ነገር አይደለም። ወደኛ የሚፈስ ነገር ነው በማያቋርጥ ሁኔታ። ይሄ ቅድስና ወደኛ እየፈሰሰ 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 ሲበዛልን ሌላ ነገር የሚያስፈልገን እስከማይመስለን ድረስ እንደርሳለን። ነገር ግን ሌላ ነገር ደግሞ ይቀጥላል። ያም የተትረፈረፈ የራሱ የልጁ የኢየሱስ ክርስቶስ ሕይወት ወደኛ ይፈሳል። የእሱ ሕይወት literally ቃል በቃል የእሱ ሕይወት ወደኛ ይፈሳል። ራሱ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ተናግሯል። ሕይወት እንዲበዛላችሁ፣ ጌታ ይባረክ፣ እንዲትረፈረፍላችሁ መጥቻለሁ ነው የሚለው። የሚበዛ ሕይወት፣ የሚትረፈረፍ ሕይወት ከየት መሰላችሁ የሚመነጨው? ከእሱ ከእራሱ። ይሄ ሕይወት እንዲበዛልን እንዲትረፈረፍልን ካስፈለገ እንግዳውስ አብዝተን ከእሱ ጋር ህብረት ልናደርግ ይገባናል። ይሄ ብቻ መሰላችሁ? ዘለዓለማዊነቱ ራሱ በዘላለማዊነቱ ውስጥ ያስገባና የእሱ ዘላለማዊነት እንደገና ወደ ውስጣችን ይፈሳል። ምን አይነት የሚያስደንቅ ልምምድ መሰላችሁ ወገኖች! ዝም ብዬ አይደለም የምናገራችሁ። ውስጡ ግቡና እናንተ እዩ። የራሴን ልምምድ ብናገራችሁ ጊዜ አይበቃኝም። የምናገራችሁ ነገሮች ሁሉ ያለፍኩባቸው ናቸው። ብዙዎች በቅርብ የሚያውቁኝ፣ ለረጅም ጊዜ የሚያውቁኝ፣ እኔን የሚያውቁኝ በሌላ ነገር ሳይሆን በጸሎት ሕይወት ነው። ስለዚህም እግዚአብሔርን አመሰግናለሁ። ዝም ብዬ መጸለይ ብቻ ሳይሆን በምጸልይበት ጊዜ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ህብረት ሳደርግ የምላችሁ ነገሮች ሁሉ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እየበዙ እየተጨመሩ እየተትረፈረፉ ሲመጡ የምለማመዳቸው የማውቃቸው ነገሮች አሉ።
እነኚህ የሚጨበጡ ነገሮች ናቸው። በእጃችን የምንጨብጣቸው ሳይሆን በመንፈሳዊ ሕይወታችን የሚጨበጡ ነገሮች ናቸው እንጂ ዝም ብለው ሐሳቦች አይደሉም። ጽንሰ ሐሳብ አይደለም የምነግራችሁ። ይሄ ብቻ መሰላችሁ? ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ደግሞ ኅብረት ስናደርግ የእግዚአብሔር አባትነቱ ራሱ ወደኛ ይፈሳል። የጌታችን የኢየሱስ ክርስቶስ ንጉስነቱ፣ ጌታነቱ፣ ቤዛነቱ ምን ልንገራችሁ፣ ሁሉ ነገሩ ወደኛ ይፈስልናል። ለዚህ ነው አባ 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 እያልን በማያቋርጥ ሁኔታ እግዚአብሔርን የምንጠራው። ለምን? ኅብረት ስናደርግ ከሱ አባትነት፣ የአባትነት ባህሪ አባትነቱ ወደኛ ይፈሳል፣ ይበዛልናል። ባለፈውም እንደነገርኳችሁ አባታችን መሆኑን በጣም በጣም እርግጠኞች እየሆንን እንኖራለን ማለት ነው። እንደዚሁ ዝም ብለን በሐሳብ እግዚአብሔር አባታችን ከማለት ያለፈ ነገር ነው። አባትነቱ ራሱ ሕይወት አለው። የአባትነቱ ማለት ነው። ከማወቅ ያለፈ በሕይወታችን የሚፈስ ነው አባትነቱ፣ የአባትነቱ ባህሪ። ማንም ሰው የአባትነቱን ማንነት በእኛ ውስጥ ሊያስቀምጥ አይችልም። ይህ የእግዚአብሔር የራሱ መብትና የእግዚአብሔር ችሎታ አሰራር ብቻ ስለሆነ ምድራውያን ሰዎች ይህንን ሊያደርጉልን ከቶውኑ አይቻላቸውም። ይሄ ብቻ መሰላችሁ? ታውቃላችሁ፣ በሰማይ የሕይወት ውሃ አለ። አንድ ወንዝ አድርጋችሁ እንዳታስቡ ወገኖች ሆይ፣ በሰማይ ያለው የሕይወት ውሃ በየቦታው የሚፈስ ነው። ይሄ የሕይወት ውሃ ራሱ መንፈስ ነው። ዝም ብሎ የሚጠጣ ውሃ አይነት አይደለም። ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ኅብረት በምናደርግበት ጊዜ ይሄ የሕይወት ውሃ ዝም ብሎ በውስጣችን ይፈሳል ይፈሳል። ስለተጠማን የውሃ ስንጠማ ማለት ነው። ውሃ ስንጠጣ ከዛ በኋላ ውሃ ጥማችን ይረካል። እንደዛ አይነት አይደለም ወገን። በጠጣን ቁጥር ይሄ ጥማታችን እየበዛ እየበዛ እየጨመረ ይሄዳል። ምን አይነት ድንቅ መሰላችሁ! እንግዲህ ልብ በሉ፣ የእግዚአብሔር ብርሃን በማያቋርጥ ሁኔታ ወደኛ ሲፈስ፣ እንደገናም ደግሞ የእግዚአብሔር ፍቅር በጌታችን በኢየሱስ ክርስቶስ ያለው ሰላምና ደስታ ወደኛ ሲፈስ በማያቋርጥ ሁኔታ እኛ ደግሞ የምንሰጠው የምናቀርብለት ምላሽ የምናደርጋቸው ልምምዶች፣ ሁኔታዎች ደግሞ አሉ። ወገኖች እንዳልኳችሁ ልምምድ ውስጥ ካልገባችሁ በስተቀረ ቃሌን ብቻ የምታዳምጡ ትሆናላችሁ። ግቡና እዩ። ይሄ የተትረፈረፈውን ሕይወት እንደገና ዘለዓለማዊውን ጥበቃ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራልና፣ ስለዚህ ዘለዓለማዊውን ጥበቃ ከእግዚአብሔር እቅፍ ውስጥ መሆናችሁን በእግዚአብሔር ጥላ ውስጥ ማደራችሁን ታውቃላችሁ። በዛ ጊዜ የሚያናውጣችሁ ምንም ነገር የለም። ግራ ቀኛችሁን ማየት አትችሉም። መዳን ከማንም አትፈልጉም። የማንም ጥገኛ አትሆኑም። ሁሉን የሚችል የእግዚአብሔር ጥላ ስለሚጋርዳችሁ ይሄ ራሱ ሕይወት ነው። እባካችሁ ገብታችሁ ተለማመዱ። የጌታችንን ጌትነት፣ የእግዚአብሔር አባታችንን አባትነት በእናንተ ውስጥ እንዲበዛ እንዲትረፈረፍ የተትረፈረፈ ጊዜ ከእግዚአብሔር ጋር ይኑራችሁ። እግዚአብሔር አምላካችን የተመሰገነ ይሁን። እኛ ደግሞ ለእግዚአብሔር የምንሰጣቸው የምናበረክታቸው ነገሮች አሉ። ቅድም እንዳልኳችሁ እግዚአብሔር ምን ጎደለውና ትሉ ይሆናል። እውነት ነው። እግዚአብሔር ምንም የጎደለው የለም። ከጉድለቱ ልንሞላ ጉድለቱን ልንሞላ የምንሰጠው ነገር የለም። ግን እግዚአብሔር አባታችን ከኛ ከልጆቹ በደስታ የሚቀበላቸው ነገሮች አሉ። እነኚህ ምን እንደሆኑ እንድታውቁ እፈልጋለሁ። መጀመሪያ ኅብረት ስናደርግ ለአብም ሆነ ለጌታችን ለኢየሱስ ክርስቶስ የምናቀርባቸው ስጦታዎች ምንድን ነው ብትሉ፣ እነኚህ ስጦታዎች መንፈሳዊ ስጦታዎች ናቸው። በዕብራውያን ምዕራፍ 13 ቁጥር 15 ላይ እንደተጻፈልን የከንፈሮቻችን ፍሬዎች መንፈሳዊ መስዋዕቶች ለእግዚአብሔር ይቀርባሉና። እኔ ልንገራችሁ፣ ራእይ ላይ ሄዳችሁ ብትመለከቱት እንደው ይሄ መንፈሳዊ ሕይወታችን ወደ ጸሎት በሚለወጥበት ጊዜ፣ ጸሎት በሚበዛልን ጊዜ እግዚአብሔርም ስጦታችንን አብዝቶ ስለሚቀበል ጸሎታችን እንዲጨመር ለመላእክቶች የሚገርማችሁ ነው ብዙ ዕጣን ይሰጣቸዋል።
ለቅዱሳን ጸሎት እንዲጨመርላቸው። ለምን? ከእግዚአብሔር ጋር ህብረት ስናደርግ፣ ከልጁ ከኢየሱስ ክርስቶስ ጋር ህብረት ስናደርግ የእግዚአብሔር የሆነ ነገር ሁሉ እየተትረፈረፈ ወደ ሕይወታችን ሲፈስ ለእግዚአብሔር የምናቀርበው ነገር ምንድን ነው ብትሉ ምስጋና ነው። ልንገራችሁ በእርግጠኝነት ይሄ አሁን የጠቃቀስኩላችሁን በሕይወታችሁ እየበዛ እየፈሰሰ ሲሄድ እግዚአብሔርን መለመን አትችሉም። ምክንያቱም እግዚአብሔር በባህሪው የሚለመን አይደለም። በባህሪው እግዚአብሔር የሚመሰገን የሚመለክ አምላክ ነውና። ነገር ግን ሰብአዊነታችንን ስለሚያውቅ፣ ድካማችንን ስለሚያውቅ እንድንለምን ለምነንም ደግሞ እንድናገኝ፣ እንድንጠይቅ ጠይቀንም እንድናገኝ፣ እንድንፈልግ መፈለግንም በውስጣችን አስቀምጧልና። ነገር ግን ወገኖች ሆይ አሁን ባልኳችሁ ሕይወት ውስጥ ስትገቡ እንዲህ አይነት ውትወታ አይኖርም። ለምሳሌ ልንገራችሁ፣ በሰማይ ያሉ ቅዱሳን፣ የቅዱሳን ህብረትና ማህበራት፣ በሰማይ ያሉ መላእክቶች እግዚአብሔርን የሚለምኑት ነገር የለም፣ በጭራሽ የለም ማለት ነው። ምክንያቱም እግዚአብሔርን በሙላት ስትቀርቡት የሱ ማንነት፣ የሱ ፍቅር፣ የሱ ሕይወት፣ የሱ ሰላም፣ የሱ ደስታ፣ በተለይ ፍቅሩና ጥበቃው ሲበዛላችሁ እንዴት ትለምኑታላችሁ? አትለምኑትም ስላችሁ አትለምኑ አላልኩኝም። ልብ እንድትሉ እፈልጋለሁ። ወደ መንፈሳዊ ሕይወት እድገት እንድትመጡ ፈልጌ ነው። እና የተትረፈረፈ መስዋዕት ለእግዚአብሔር ማቅረብ የምትችሉት ልንገራችሁ፣ የእግዚአብሔር ነገር የተትረፈረፈ ሆኖ በሕይወታችሁ ሲፈስ ነው ማለት ነው። ከዛ በኋላ ዝማሬ ከውስጣችሁ ይወጣል። ዝማሬ፣ ውዳሴ ይመጣል፣ አምልኮ ይመጣል፣ ምስጋና ይበዛል፣ ውዳሴ ይበዛላችኋል። እግዚአብሔር የተመሰገነ ይሁን። መወደስ ለእግዚአብሔር ብቻ ነው፣ ለመላእክቶች አይደለም። መወደስ ለጻድቃን ለሰማዕታት አይደለም። ውዳሴ ለእግዚአብሔር ለአምላካችን ብቻ ነው። ሰዎች ባዶ ከመሆናቸው የተነሳ መላእክቶችን ያወድሳሉ፣ ክልክል ነው በእግዚአብሔር ቃል ውስጥ። የሞቱትን ሰዎች ያወድሳሉ፣ በእግዚአብሔር ዘንድ ክልክልና አጸያፊ ነው። እግዚአብሔር ክብሩን ውዳሴ ነውና ለማንም እንድናካፍል አይፈልግም። ውዳሴም የእግዚአብሔርን ክብር ጋር የተያያዘ ስለሆነ ወገኖች ሆይ ወደ እግዚአብሔር ስትቀርቡ እንዳልኳችሁ የእግዚአብሔር በረከት ሲፈስ በሕይወታችሁ ዝማሪያችሁ ራሱ ሰማያዊ ይሆናል። እንደው በጣም በትልቅ ትህትና ልንገራችሁ፣ እንደው በቅንነት እንድሰሙኝ እፈልጋለሁ። በአሁኑ ጊዜ ዝማሬዎች እየበዙልን ነው። እነኚህን ዝማሬዎች ዝም ብዬ ሳዳምጣቸው ሁሉም ምድራዊ ነገሮች ናቸው። እግዚአብሔርን የሚወክሉ ሆኖ አላገኘኋቸውም። እርግጠኛ ነኝ በሰማይ ስንሄድ እዚህ የዘማርናቸው ዝማሬዎች እንደሚያሳፍሩን አይመጣጠኑምና። ነገር ግን አንዳንድ ዝማሬዎች አሉ፣ በድሮም ጊዜ ያሉ እስካሁንም የማዳምጣቸው በእውነት ከሰማይ የተሰጠ ዝማሬ እንደሆነ የሚታወቁ ዝማሬዎች አሉ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ እንደተጻፈ ዝማሬ ይሰጣል ስንሰበሰብ፣ መገለጥ ራእይ አለ፣ ትንቢት አለ፣ ቤተ ክርስቲያን እንድትታነጽ ጸጋ አለ፣ የዝማሬ ጸጋ አለ። ይህንን አውቃለሁኝ። ይሄ ጸጋ እንዲበዛ ባለፈውም እንደነገርኳችሁ እንዲትረፈረፍና እንዲያድግ ካስፈለገ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር ኅብረት ስታደርጉ የእግዚአብሔር ነገር በውስጣችሁ በሚፈስበት ጊዜ ዝማሬያችሁ እንዲሁ ይወጣል፣ ይፈሳል። አንዳንድ ዝማሬዎች፣ መዝሙሮች ታውቃላችሁ፣ የዛሬ 300 400 ዓመት የተዘመሩ አሁንም ይዘመራሉ። Life በውስጣቸው፣ ሕይወት በውስጣቸው ስላለ። ስለዚህ አብዝቼ በተናገርኩ ደስ ይለኝ ነበረ፣ ጊዜ ስለሌለ ወደሚቀጥለው ልውሰዳችሁ ወገኖች ሆይ ልመና ከዛ በኋላ ያቋርጥና ምስጋና ይበዛላችኋል። በቆላስይስ ምዕራፍ 2 ቁጥር 7 ላይ እንደተጻፈልን ባቀረብነው መስዋዕት ልክ ከእግዚአብሔር ደግሞ ከልጁም ከኢየሱስ ክርስቶስ የምናገኘው ምላሽ ስላለ ወገኖች ሆይ ምስጋናችን ልመናችን እንዲቋረጥብንም እኛም የማንፈልግ እንሆናለን። ወገኖች ሆይ ጸሎትና ልመና ዋስትና ደግሞ እንዲኖረው በሚቀጥለው ጊዜ አካፍላችኋለሁ። ቅድም እንደነገርኳችሁ እንድንማልድ እግዚአብሔርንም እንድንጠይቅ ተፈቅዶልናልና፣ ነገር ግን ልመናችን ጸሎታችንና ምልጃችን ተቀባይነት እንዲኖራቸው ለጸሎታችን ዋስትና የሚሆኑ ነገሮች ወይም ዋስትና እንዲሆኑ የሚያደርጉ ነገሮች ምን እንደሆነ አካፍላችኋለሁኝ። እግዚአብሔር የተመሰገነ ይሁን። እባካችሁ በጌታ ፍቅር ላሳስባችሁ፣ ወደዚህ ልምምድ ውስጥ ግቡ፣ ወደ ጸሎት ሕይወት ውስጥ ግቡና እዩት። እኔ ካልኳችሁ በላይ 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 የምትለማመዱት፣ የምትቀበሉት፣ የሚትረፈረፍ የሚበዛ ነገር በእናንተ ውስጥ ይሆናል። በዛን ጊዜ አሁን የተናገርኳችሁ በሙሉ እንዳልደረስኩበት እናንተም ታስባላችሁ። እስቲ አንድ ውሳኔ አድርጉ። ከዚህ በኋላ በጸሎት ሕይወት ለመትጋት፣ በጸሎት ሕይወት ውስጥ ለመግባት፣ በጸሎት ሕይወት ለመመላለስ፣ ከሰማይ የሆነ ነገር ሁሉ እንዲለቀቅላችሁ፣ የሰማይ ደጆች እንዲከፈትላችሁ፣ ከአብም ከልጁም ከኢየሱስ ክርስቶስ የሚሰጣችሁ ሰማያዊ ዘላለማዊ መንፈሳዊ በረከት እንዲትረፈረፍላችሁ፣ ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር የሚኖራችሁ ኅብረት ይብዛ ይጨምር። እስቲ አጭር ጸሎት አደርጋለሁኝ። አብራችሁኝ ሁኑ። አብረን እንጸልይ። ከልብ ነው የምጠይቃችሁ። ከልብ የምንጠይቀውን እግዚአብሔር፣ በእምነት የምንጠይቀውን እግዚአብሔር ያደርገዋል። እንጸልያለን። እግዚአብሔር አምላካችን ሆይ ስለሰሙኝ ስለነኚህ ወገኖቼ አመሰግናለሁ። ከተናገርኩት በላይ እግዚአብሔር አምላክ ሆይ አብዝተህ ለእነሱ እንድታደርግ በሕይወታቸው አትረፍርፈህ እግዚአብሔር አምላክ ሆይ እንዲያዩት እንዲለማመዱት ወደ ልጅህ ወደ ኢየሱስ ክርስቶስ ኅብረት ጥራቸው። እግዚአብሔር አምላካችን እችን አጭር ጸሎቴን በኢየሱስ ክርስቶስ ስም በሰማይ አትማት። በሕይወታቸው የሰሙት ላይ ሁሉ እግዚአብሔር ይፈጸም። ክብር፣ ምስጋና፣ ውዳሴና ገናናነት ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችንን እናመሰግናለን። እባካችሁ ለሌሎችም ወገኖች ይሄንን ፕሮግራም እንዲካፈሉ አስታውቋቸው እና በራእይ መጽሐፍ ላይ እየተዘጋጀ ሆኖ እንድትጸልዩ ይሄንን portion ይሄንን የጀመርኩትን ከጨረስኩኝ በኋላ ወደ ራእይ መጽሐፍ ውስጥ እንገባለን። ሌላ ልነግራችሁ የምፈልገው ነገር አለ። ይሄንን አገልግሎት ለመደገፍ እንድትዘጋጁ በጌታ በኢየሱስ ክርስቶስ ፍቅር አደራላችኋለሁ። ጌታ እግዚአብሔር ይባርካችሁ። ሰላም ሁኑ።